A coffin heading for burial. A member of the PKK Kurdistan Workers' Party.
From bullets to ballot፣ ከጥይት ወደ ምርጫ ወረቀት የዘመናት ጦርነት መቋጫ ጅማሮ ሆኗል። በቀጠናው አንድ ኃይል ነጻ አውጪ በአንድ ወገን ሲባል በሌላው አሸባሪ ትርጓሜው ነው። ከ4 አስርተ ዓመታት በላይ ከቱርክ መንግስት ጋር ጦርነት ውስጥ የከረሙት የኩርድ ሰራተኞች ፓርቲ ፒኬኬ ከቱርክ ነጻ በመውጣት ነጻ የኩርድ ሀገር ምስረታን ለማብሰር ወታደራዊ ውጥረት ውስጥ ቆይተው ዛሬ ትጥቅ መፍታት ጀምረዋል። የጦርነት ጉዳይ ሆኖ ከ40 ሺህ በላይ ሰዎች ህይወታቸው ተቀጥፏል። አረፈደ በሚመስል ዛሬ በሰሜናዊ ኢራቅ ነፍጥ ማውረድ ላይ ናቸው ፒኬኬዎች። መስራቹና በእስር ላይ የሚገኙት አብዱላህ ኦጅላን እንዲሁም ይህ ኃይል ትስስራቸው የዋዛ ባይሆንም ጦርነት ይብቃ በሚል የካቲት ላይ ይፋ ማድረጋቸው ለዛሬዋ በጎ ቀን ለቱርክም ለተፋላሚዎቹ ኩርዶቹም እንዲደርሱ በር ከፍቶላቸዋል ይባላል። ፒኬኬ በ1970 በተማሪዎች በአንካራ ዩኒቨርሲቲ በማርክሲዝምና ሌኒኒዝም እሳቤ በኩርዶች ነጻ ሀገርነት ከቱርክ መለየት አቋም ውስጥ በተቃኘ መንገድ ንቅናቄው ተቀስቅሶ ወዲያውኑ የትጥቅ ትግል ውስጥ ገባ። በሶሪያ፣ በሊባኖስና በኢራቅ ኃይሉን ማሰልጠንም ጀመረ። ለ40 ዓመታት ከቱርክ ጋርም ጦርነት ውስጥ ገብቶ ቆይቷል። በእርግጥ ኩርዶች ከደቡባዊ ምስራቅ ቱርክ እስከ ሰሜን ምዕራብ ኢራን፣ ከሰሜን ኢራቅ እስከ ሰሜን ምስራቅ ሶሪያ በተዘረጋው ቀጠና የሚኖሩ በዓለም ላይ ግዙፍ ቁጥር ይዘው ሀገር የሌላቸው ህዝቦች ናቸው። ከ30 እስከ 40 ሚሊዮን እንደሚደርሱ በየሀገሩ የተበተኑም ሆነው ተመዝግበዋል። አሁን ላይ በእስር ቤት የሚገኙትና መስራቹ አብዱላ ኦጅላን የኩርድን ህዝብ ነጻነት በዴሞክራሲያዊ መንገድ ማስከበር አለብን የሚል ጥሪ ማቅረባቸውን ተከትሎ ኩርዶች ነፍጥ ማውረድ ዛሬ ጀምረዋል። ፒኬኬዎች ማለት ነው።
የፒኬኬ እንቅስቃሴና ብሔራዊ ነጻነት ስትራቴጂ የኩርድን መኖር ችላ ላለው አካሄድ የተሰጠ ምላሽ እንዲሁም የኩርድ መንግስት የመመስረት ውጥኑ አሁን ፈርሷል። የኩርድ ሕዝብ የመኖር ጉዳይ እውቅና ተሰጥቶታል። የተደረገው ነገር ምን መሰላችሁ? ከትጥቅ ትግል ምዕራፍ ወደ ዲሞክራሲያዊ ፖለቲካ በፈቃደኝነት ወደ ሕግና ስርዓት መሸጋገር ነው።
በሰሜን ኢራቅ እጅግ ወሳኝ ለውጥ የተባለውን ስነ ስርዓት አድርገዋል። የመጀመሪያው መልካም ጉዞ ለሰላም ተደርጎ የተወሰደ ሲሆን ከ2003 እስከ 2014 በጠቅላይ ሚኒስትርነት፣ ከ2014 እስከ አሁኑ ሰዓት ድረስ በፕሬዝደንትነት በጥቅሉ ከ20 ዓመታት በላይ ቱርክን ለመሯት የኤኬው ሰው ረሲፕ ጣይብ ኤርዶጋን ደግሞ ትልቅ ድላቸው ሆኖላቸዋል። ምንም እንኳን እርምጃው እንደ በጎ ቢወሰድም የሚጠበቀውን ያህል ኩርዶች እጅ ሊሰጡ ይችላሉ ተብሎ የማይታሰብ ሆኗል። በተለይም እነዚህ ኃይሎች የጦር መሳሪያቸውን ለማንም ሀገር ሆነ መንግስት አያስረክቡም። በራሳቸው መንገድ ጦር መሳሪያውን ያወድማሉ። ለዚህም ነው እጅ መስጠት ኃይሉት እርቅ ግን በራሳቸው መንገድ የጦር መሳሪያን ማውደም ላይ ያተኩራሉ የሚባለው። ይህ አይነቱ ወታደራዊ አካሄድ ደግሞ የትጥቅ መፍታት በራስ መንገድ እንጂ ለማንም ኃይል አንበገርም የሚል ትርጓሜ የሚሰጠው በመሆኑ ስጋቱን ሙሉ በሙሉ የሚዘጋው አይሆንም። ቀደም ያሉ መረጃዎች እንደጠቆሙት ከ20 እስከ 30 የፒኬኬ ተፋላሚዎች የጦር መሳሪያዎችን ያስወግዳሉ። በእርግጥ ዛሬ 30 የሚሆኑ ተፋላሚዎች የጦር መሳሪያቸውን በራሳቸው መንገድ እንዳቃጠሉ ሮይተርስ አስነብበዋል። በከፍተኛ የደህንነት ቁጥጥር ውስጥ የሚተገበር ሙሉ በጋውንም በዚህ መንገድ የሚቀጥል ሆኖ ተመዝግበዋል። ምልክታዊ ሂደትና ለውጥ ከማለት እምብዛም የተሻገረ ላይሆን ቢችልም ጅማሮ ግን የሰላም ሆኗል። ረሲፕ ጣይብ ኤርዶጋን ጉዳዩን በበጎ የተመለከቱ ሲሆን ሀገራችንን የያዘው ጣጣ አሁን መራገፍ ጀምረዋል፣ ለቀጠናውም ጥሩ አጋጣሚ ነው በሚል አሞግሰውታል። ምንም እንኳን ውስብስቡ ቀጠናና የኩርዶች ማንነት በቀላሉ የሚፈታ ነው ለማለት አዳጋች ቢሆንም ከ40 ዓመታት በኋላ ታይቶ የማይታወቅ ፖለቲካዊ መለሳለስ በሚል የቀጠናው ተንታኞች ጉዳዩን በበጎ ለማየት ሞክረዋል። የቱርኩ ሰራተኞች ፓርቲ ፒኬኬ ግንቦት ላይ ጦር መሳሪያውን እንደሚያወርድ ማሳወቁም የሚዘነጋ አይደለም። በአሜሪካ፣ ቱርክና አውሮፓ ህብረት አብዛኛውን ታሪኩን አሸባሪ በሚል ስም ያሳለፈው ይህ ኃይል አሁን ምክንያቴ እስከ 45 ሚሊዮን ድረስ ህዝብ ነጻ ማውጣት ነው በሚል የቆየበትን አቋምን በተወሰነ መንገድ ለማለሳለስ ሞክረዋል። ኩርዶች አሁን ነጻ ሆነዋል የሚል ሀሳብ በእርግጥም ለማንሳት ሞክረዋል። ለዓመታት ደግሞ ለነጻነታቸው ለኩርዶች መፋለሙን ግልጽ አድርገዋል።
ይህ ሽንፈት አይደለም። ነገሩ መታየት ያለበት ወደ ታሪካዊ አሸናፊነት ነው።
ከፈረንጆቹ 1984 እስከ 2024 ከ40 ሺህ በላይ ሰዎች ህይወታቸውን አጥተዋል። ከደቡብ ምስራቅ ቱርክ ወደ ሰሜን እጅግ በርካታ ህዝብ ለመፈናቀልም ተገዷል። እንዲህ አይነቱ አካሄድ ምናልባትም ለቱርክ እድገትና ቀጠናዊ ተጽዕኖ ፈጣሪነት ቁልፍ ሚና የሚጫወት በሶሪያ ያለውን ፖለቲካን በራሳቸው መንገድ ለመቃኘት በተለይም በሽር አልአሳድ መነሳታቸው ጥሩ ድል ለሆነላቸው ኤርዶሃን ትልቁ ምዕራፍ ሆኖ ተመዝግቦላቸዋል። በሶሪያ አሳድም የሉም አልጁላኒም ከቱርክ መንግስት ጋር የመስራት ዲፕሎማሲያዊ ጉዞ ላይ እንጂ እንደ ትላንቱ ደም አንካራን በክፉ አይኗ አትመለከታትም። እናም ቱርክ በቀጠናው ያላት አቅም ይበረታል ተብሎላታል። ፒኬኬ መዋጋት ካቆመ፣ ሶሪያም አብራ መስራቷን ከቀጠለች ግልጽ አቅም ኤርዶሃን መካከለኛው ምስራቅ ላይ ይፈጥራሉ። ከዚህ ባሻገርም ኩርዶችን በመደገፍ በቱርክ ፖለቲካ ላይ ጫና ስትፈጥር ለሰነበተችው እስራኤል ስትራቴጂካዊ ሽንፈት ላይሆንባት አይችልም። በእርግጥ ስምምነቱ ያን ያህል ገቢራዊ ይሆናል የሚል ተስፋ የሌላቸው በርካቶች ቢሆኑም አሁን ላይ ግን ጥያቄው ወደ ሰላም መንገድ ሆኗል ተብሏል። የፒኬኬው አብዱላህ ኦጅላን ይህን ቅጽበት በፈቃደኝነት የሚደረግ ከታጥቆ መታገል ምዕራፍ ወደ ዴሞክራሲያዊ የፖለቲካ ሽግግር ነው በሚል ስም ለመስጠት ሞክረዋል። በድጋሜ ታሪካዊ ነው ከማለት አልተሻገሩም። ከ1991 አንስቶ ኦጅላን በኢምራሊ ደሴት ቱርክ ብቻቸውን ታስረው የሚገኙ በመሆናቸው ጉዳዩ አደገኛ ሳይሆንባቸው አልቀረም ተብሏል። ምንም እንኳን በእስር ውስጥ ቢሆኑም እንዲሁም ከባድ ፈተና ቢገጥማቸውም የኩርዱ ፒኬኬ ትግል ምልክት ሆነዋል። የጦር መሳሪያ ማውደም ሂደቱ በቱርክ፣ በኢራቅና በኩርድ ግዛት አስተዳዳሪ በሰሜን ኢራቅ በትኩረት የሚያዝ ሲሆን ውጥረቱ ለዓመታት ቱርክን ብቻ አይደለም ኢራንን፣ ሶሪያንና ኢራቅን ሲያምስ የነበረ ነው ተብሏል። ከዚህ ባሻገርም አሜሪካ ለምትደግፋቸው ኃይሎች፣ ዴሞክራቲክ ኃይሎች ለሚባሉትም እንዲሁ ከባድ በመሆኑ ለዋሽንግተን ፖለቲከኞችም እፎይታ ሊሆን ይችላል ተብሏል። ፒኬኬ በመቶዎች የሚቆጠሩ መንደሮችን ከፊል ነጻ በሆነው የኩርድ ግዛት ተቆጣጥሯል። የቱርክ ጦር ይህን ኃይል ለመውጋት በሚያደርገው ጥረትም ዜጎች ከባድ ዋጋ ሲከፍሉ እንደነበር ይታወሳል። ፒኬኬ በራሱም እንዲሁ ህዝቡን ዋጋ እንዳስከፈለው ይነገራል። ምንም እንኳን በዚህ መንገድ የመጠናቀቅ አዝማሚያው እምብዛም ነው ቢባልም ለፖለቲካ መንገዱ ቁልፍ ነው ተብሏል። ታዲያ ከ1978 እስከ 1984 ፒኬኬ ተመስርቶ የትጥቅ ትግሉን ሲያፋፍም ኦጅላን የወቅቱ የፖለቲካ ሳይንስ ተማሪ መሪ ተደርጎ በአንካራ ዩኒቨርሲቲ በመመረጥ እስከ ዛሬ መታገሉን ቀጥሏል። በሶሪያ፣ በሊባኖስ ቤቃ ሸለቆና ኢራቅ መሽጎ መዋጋቱን ሲቀጥል እስራኤልም የቱርክን ፖለቲካ ለመመከት መደገፏን እንደቀጠለችበት ሲነገር ሰንብቷል። በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሚናቸው የዋዛ አልነበረም ተብሏል። እናም ፖለቲካው በመካከለኛው ምስራቅ የኩርዶች ብቻ ሳይሆን ቀረ በርካቶች የፖለቲካ አረዳዳቸው ሆኖ ዛሬም ቀጥሏል። በተለይም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሳይቀሩ ይሄኛውን አካሄድ ባንክሮ ሊመለከቱት ይችላል ተብሏል። በ1984 ግልጽ ጦርነት ጀመሩ። በ1999 አብዱላ ኦጅላን በኬንያ ናይሮቢ በቁጥጥር ስር ዋሉ። ወደ ቱርክ ተወስደው እድሜ ልክም ለመታሰር ተገደዋል። መሪው ተገደው እንደሆነ የተነገረለትን በ2013 በኩርዶች አዲስ ዓመት ፒኬኬ የጦር መሳሪያ እንዲያወርድ ጠይቀው እንደነበር የሚታወስ ነው። የቱርኩ ብሔራዊ መረጃ ድርጅት ኤምአይቲ በኦስሎ ከፒኬኬ ጋርም ውይይት ማድረጉ ይታወሳል። ከዚህ ባሻገርም ደግሞ ቱርክ ዓለም አቀፍ ፖለቲካዋን ጫና ውስጥ ያስገባባት የነበረው ፒኬኬ ዛሬ ወደ እርቅ መድረኩ መምጣቱ ምናልባት የሚሳካ ከሆነ ፖለቲካዋ መልካም ሆኖ በዓለም ላይ ጫና እንድትፈጥር በር ይከፍትላታል እየተባለ ይገኛል።
Önümüzdeki günlerde
በሚቀጥሉት ጥቂት ቀናት ወደምንሰማው መልካም ዜና እየገባን ነው። ያለምንም ችግር በፍጥነት በተቻለው ሁሉ ሙሉ ለሙሉ ሂደቱ ይሳካል የሚል ተስፋ አለኝ። አስቸጋሪና ውስብስብ ሙስና እንዲሁም አሻጥርን አይፈቅድም እላለሁ።
Mümkün olan en kısa sürede
ከ2015 ከ2016 ቱርክ አደገኛ ጥቃት በዚሁ ኃይል ላይ ስትከፍት ፒኬኬም የከተማ ውጊያውን በማጠናከር አደገኛ እርምጃ ወስደዋል። አሜሪካ የምትደግፋቸው ኃይሎች አሁን ምናልባትም የራሳቸውን መንገድ ከተከተሉ የፒኬኬን አካሄድ እንዲሁ ይከተሉታልና በጎ አጋጣሚ ለመካከለኛው ምስራቅ ይፈጠራል ተብሎ ይታሰባል። ምናልባትም ለሰሜን አትላንቲክ የጦር ጥምረት ኔቶ አባልነት የመጨረሻው የቀጠናው ግዛት ቱርክ በዚህ መንገድ ከፒኬኬ ጋር ያላትን ግንኙነት መልካም ካደረገችው ጉዳዩ ዓለም አቀፋዊ ይሆናል ተብሏል። ጫናዎች አሁን ለጎረቤት ሀገራት እንደ ሶሪያ እንዲሁም አሜሪካ ለምትደግፋቸው የሶሪያ ኩርዶችና የተለያዩ ኃይሎች በጎ ምልክት ሊሆን እንደሚችል ተነግሯል።